ህዝብን ምን ያህል ንቀቱ የንቀቱ መገለጫ ነው አንዱ ማለት። ይሄ በጣም critical historical ነው ደረጃ የቴዲ አፍሮ ባንዲራ ብሎ ሲያጣጥለው ማለት ነው።
ፈርተህ ነው ያቆምከው?
ፈርቼ ሳይሆን፣ ፈርቼ አይደለም። ለምን እሱ ፊት ነውር ነው አይባልም።
ሰላም ጤና ስጥልኝ ውድ የሃርመኒ ቤተሰቦች እንዴት አላችሁ? ይህ ጉዳያችን ከምስክር ጋር የተሰኘው ዝግጅታችን ነው። ዛሬ እራሱ ጉዳይ ሆኖ ምስክር ይቀርባል። ምስክር እንኳን ደህና መጣ ልበል።
እንኳን ደህና ቆየሽ። እንኳን አብረን ቆየን።
ቤት ነው። እንዴት ነው? እንኳን ደህና መጣ። ተመልካቾቻችን ዛሬ ምስክር በአንዳንድ ቤተሰቦች ጥያቄ ምስክር ማን ነው? ምስክርን ከዚህ በፊት የት ነው የምናውቀው? ስለሱ profile ይነገረን የሚል ጥያቄ ስለቀረበልኝ በዛ ምክንያት ነው ዛሬ ምስክርን ለማቅረብ የተገደድኩት እንጂ ምስክርን በተለያየ ፕሮግራሞቹ ሃርመኒ ላይ ለጥቂት ለአንድ ለሁለት ወራት ታውቁታላችሁ። ግን ምስክር ማን ነው? ምስክር ጋዜጠኛ ነው? አክቲቪስት ነው? ፖለቲከኛ ነው? የኮንስትራክሽን ባለሙያ ነው? ምስክር ዛሬ ህይወትን እንፈትሻለን። ፈቃደኛ ነው?
አዎ፣ አመሰግናለሁ በጣም ስለጋበዝሽ።
እስቲ ምስክር ማን ነው ከሚለውን ጀምር።
እሺ፣ እንግዲህ ያው እኔ የተወለድኩት በምስራቁ ክፍል ድሬዳዋ በተባለው አካባቢ ነው ወይም ከተማ ነው። እስከ ሁለተኛ ደረጃ ትምህርት ነው የተማርኩት እስከ ድሬዳዋ አጠቃላይ ሁለተኛ ደረጃ ትምህርት ቤት ይባላል ማለት ነው።
የድሬዳዋ ልጅ ነህ?
አዎ።
ለዚህ ነው አንዳንድ ባህሪዎች
ወደ ድሬዳዋ ይሄዳል፣ ወደ ምስራቁ ይሄዳል።
በጣም ግልጽ ነህ። በጣም
ትንሽ እዛ አካባቢ ያሉ ሰዎች ያው ይፈጥናሉ፣ ግልጽ ይሆናሉ ይባላል። ያው እንግዲህ ስታድጊ ከ society ው ጋር አብረሽ ስለሆነ በዛ የመጣ reflection ነው ተብሎ ነው የሚታሰበው። የተማርኩትኝ እስከ 12ኛ ክፍል እዛ ድረስ ነው። ከዛ አዲስ አበባ ዩኒቨርሲቲ ነው join ያደረኩትኝ ማለት ነው በ1995 96 አካባቢ ማለት ነው። ከዛ አዲስ አበባ ዩኒቨርሲቲ በ theatre arts ነው የመጀመሪያ ዲግሪ እዛው የወሰድኩት ማለት ነው። ከዛ በቃ 99 እንደተመረቅን እንደጨረስን ማለት ነው የመጀመሪያ እንግዲህ ያው ቲያትር ብማርም ግን ጋዜጠኝነትን በጣም ወደዋለሁ።
እኔ እስከዚህ ሰዓት ድረስ ግን journalism ያጠና ነበር የሚመስለኝ።
ቲያትር ነው ያጠናሁት። ቲያትርንም ወደዋለሁኝ። በነጥቤም በ grade ኤም በጣም ጥሩ ከሚባሉት grade ኦች ውስጥ ነው ያለሁት።
ግን ብዙ ጊዜ እስከማውቅህ እኔ የአርቲስት ባህሪ የለህም። ቢሮ ውስጥም ስናይ
Already ተቀይሯል። አሁን ትምህርት ላይ አሁን የምነግርሽ ታሪክ የ15 ዓመት ታሪክ ነው እና 15 ዓመት አካባቢ የነበረ ታሪክ በቲያትር ነው የተማርኩትኝ። የማውቀውም ቲያትር ነው። እኔ ስለ ጋዜጠኝነት ምንም የወሰድኩትም ኮርስ የለም። አንድ ኮርስ ምናልባት communication የሚባል ኮርስ አለ ቲያትር ውስጥ ማለት ነው። Mass communication የሚባል አንድ ኮርስ ነች። ከዛ ውጭ ስለ ጋዜጠኝነት ጋዜጠኛ ሆኛለሁ ብዬ አስቤ አላውቅም። ከዛ ያው ያንን achieve አድርጌ ከወጣው በኋላ ቲያትር ቤቶች ምናምን ፍላጎት ይኖርሻል እንግዲህ በተማርሽበት ለመማር። ግን በአጋጣሚ ቲቪ ማስታወቂያ ወጣ፣ ኢቲቪ ማለት ነው፣ እና ውድድር ተጀመረ ማለት ነው። ፈተናዎች አሉ እና እነዛ ፈተናዎች ሶስት ዙር አራት ዙር ፈተናዎች ነው የምትፈተኘው ማለት ነው። የጽሁፍ አለ፣ photogenic የምትሆኝበትም አለ፣ ድምፅ አለ አይደለ? ከዛ በአጋጣሚ ስሞክራቸው ወደ ሶስት አካባቢ ፈተናዎች ነበሩ። ሶስቱንም አለፍን ማለት ነው። ከዛ join አደረኩኝና ቲያትር የሚባለውን ነገር already ረሳሁትና ከዛ ስገባ እውነትም ጋዜጠኝነቱን ሳየው broadcast ያው ቲቪ ላይ ዜና መስራት ምናምን ስል ብዙ ነገሮችን fit ማድረግ ጀመርኩኝ። ብዙ ነገሮችን መጽሐፍ ላይ፣ ማንበብ ላይ።
ቲያትር ሰርተህ ታውቃለህ? ግን ፊልም ሰርተህ ታውቃለህ?
በፍጹም አላውቅም። ፊልምም አላውቅም። እዛ ቀረ በቃ የካምፓስ ጉዳይ ላይ ሁሉም ነገር ቀረና ዩኒቨርሲቲ ላይ የትምህርትና የቲያትር ጉዳይ ተዘጋና ወዲያውኑ ያላሰብኩት ሙያ ወደ ጋዜጠኝነት መጣሁኝ ማለት ነው። ጋዜጠኝነት ላይ ሲጀምር ወዲያው produce ማድረግ ጀመርኩኝ፣ ዜና ማቅረብ ጀመርኩኝ። ብዙ እደፍራለሁ፣ ወደኋላ የምለው ነገር የለም። Screen ም አልፈራም ስሰራ ማለት ነው። ወዲያው አውጡኝ ነው ያልኳቸው። እኔ ኃይለ ራጉኤል የሚባል ነበር አለቃ። ኃይለ ራጉኤል ታደሰን ታውቂዋለሽ?
ኃይለ ራጉኤል ከኃይለ ራጉኤል
ኃይለ ራጉኤል ታደሰ አለቃችን ነበርና እሱ ተለማመዱ ምናምን ይላል ብዙ ጊዜ እዛ ነው ማለት ነው። ቀስ በሉ ምናምን ሲል እኔ የመጀመሪያው ቀን በሚቀጥለው ቀን ሄጄ እኔ ዛሬ አየር ላይ እወጣለሁ አልኩት። እንዴ እንዴት ትናንትና ነው የጀመርከው ስምህ ማን ነው ምናምን አለኝ። ከዛ እኔማ ምስክር ነው ባለው እና ትናንትና ነው join ያደረኩኝ፣ ግን ዛሬ አንብቤ አየር ላይ እወጣለሁ አልኩት። እንደ እየተለማመዱ ገና እኮ 15 ቀን ምናምን ይፈጃል ገና እንትና አይ ና ድምፄ ነው እና ታች ነው ደግሞ ድምፅ ያለው recorder ማለት ነው። እና ድምፄን አንዴ አይተው ከዛ ካልሆነ ትተዋለህ፣ ስለዚህ ናና ከቢሮ ታች ወርደን sound ጋር ድምፄን ስማው እና ድምፄን ከሰማውና ካልሆነ አይሆንም አልኩት። ከሆነ ግን ዛሬውኑ መውጣት ፈልጋለሁ ስለው ይዘው ሄደና ታች እስኪ ልስማው ብሎ ገርሞት ማለት ነው። ከዛ ሲከፈት በጣም ነው surprise ሆኖ ማለት ነው። ዛሬ ውኑ ማታ 2 ሰዓት ላይ አየር ላይ ይውጣ ይሄ ድምፅ ብሎ ሄዶ መጥቶ ላለቃቸው ነው ያን በቃ ይሄ ልጅ ብሏቸው ሄደ። እና በጣም ቶሎ እንትን ነው የተለማመድኩት ፈልጌ ነው። ስራውን ብዙ አልከበደኝም ለመዋሃድ ብዙም እንትን አለ የጋዜጠኝነት ስራው ማለት ነው።
ከኃይለ ራጉኤል ጋር መስራትን ካነሳ ኃይለ ራጉኤል ምን አይነት አለቃ ነበር ወይ ምን አይነት ጋዜጠኛ ነበር?
ራጉኤል ታደሰ ነው። ብዙ ሰዎች እኔም ቤት እያለሁኝ ገና ስራ ሳልጀምር በፊት፣ ቲቪ ሳልጀምር በፊት ማለት ነው፣ ከፖለቲካ ጋር ብዙ ያገናኙታል ብዙ ሰዎች፣ አንቺም እንደምታውቂው ማለት ነው። የሆነ ነገር ነው የሚሰጡት መግለጫዎች እሱ ነው። መለስ ጋር ሲሄድ እሱ ነው መግለጫ የሚሰጠው።
እንበሳጭበት ነበር።
ንባቡ በጣም tone ኡ ምናልባት ቤት ተቀምጦ ለሚያየው ሰው tone ኡ ከኢህአዴግ በላይ ነው ይባላል። የሚጽፋቸው content ኦች በጣም ሰዎችን በተለይ ምርጫ 97 በነበረበት ጊዜ እኔ አልገባውም ያኔ ቲቪ ላይ ማለት ነው። እና ስታዩ ሀይለ ራጉኤል ሌላ ሰው የሚመስልሽ፣ በቃ የሆነ ካድሬ ለመናገር ራሱ እውነት ለመናገር ያው ትፈሪያለሽ እንደገባሽ ማለት ነው።
ግን ካድሬ ነበር አይደል?
ካድሬ አልነበረም። ኃይለ ራጉኤል በነገራችን ላይ ካድሬም አይደለም፣ አባልም አይደለም፣ ምንም አይደለም።
ምንድን ነው እንደዛ?
የአዲስ አበባ ልጅ ነው። ሙያው ነው፣ በቃ ሙያው ነው። ስራውን ይሰራል። በጣም አራዳ ልጅ ነው። በጣም የአራዳ ልጅ የምትይው ነው። የአዲስ አበባ ኮልፌ አካባቢ ይመስለኛል ተወልዶ የሚያድገው። ኢህአዴግን የሚያወቀው እዚህ ሲመጡ ነው። ምንም አይነት ከካድሬ ጋርም ከአባላት ጋርም ከወያኔ ጋር የሚባለው የሚያገናኘው በደምም በምንም ነገር እስካሁን ድረስ እኔ እስከማውቀው ድረስ እሷም እንደዛው፣ እሷም professional ነች።
ባለቤቱ ሂሩትም
ሂሩት መንግስቴም የመዝናኛ ክፍል ኃላፊ ነች። እሷም professional ነች። ኃይለ ራጉኤልም professional ነው። የሚሰራቸው ስራዎች አየር ላይ ሲወጡ ግን በአብዛኛው ፖለቲካዊ ስለሆኑ tone ኡም የሚናገርበትን መንገድ፣ አንዳንድ የሚሰጣቸው መግለጫዎች ራሱ ማለት ነው፣ በመጽሔቶች ላይ በግል ጋዜጦች ላይ የሚወጡት ነገሮች ያው ከፖለቲካው ጋር በጣም እንዲገናኝ አደረገው እንጂ የግል ባህሪው እኔ
ግን ፓርቲውን ደግፎ ነው እኮ የሚጽፈው ብዙ ጊዜ።
ፓርቲውን ደግፎ ነው። ፓርቲው በቃ አስፈጻሚ ነሽ፣ ጥሩ አስፈጻሚ ነው። እውነቱ ለመናገር ጥሩ አስፈጻሚ ግን ቅድም የጠየቅሽኝ ካድሬ ነው ያልሽው ካድሬ እንዳልሆነ ስለማውቅ ነው። አባልም አይደለም።
በቅርብ አውርተኸው ታውቃለህ?
እሱን ጓደኛችን ነው።
በደንብ ስለ ፖለቲካው?
ስለ ፖለቲካው ያኔ ስለምፈራ አለ። ግን ያው ኑ ምሳ ልጋብዛችሁ፣ ያው የአራዳ ልጅ ነው ነግሬሻለሁ አይደል? በቃ ኑ አብረን ሻይ ቡና እንበል ምናምን፣ እየለመዳችሁ ነው ወይ ምናምን እያለ በተለይ እኔ በጣም ያቀርበኝ ነበር ኃይለ ራጉኤል ከመሄዱ በፊት ማለት ነው። እንደውም አንድ ጊዜ የሆነ ስህተት ገና እንደገባው ያው ስለምፈጥን የሆነ ስህተት ተሳሳትኩኝ ስሰራ ማለት ነው። እና አቶ አለማየሁ አቶምሳን ታውቂያቸዋለሽ? የኦሮሚያ ክልል ርዕሰ መስተዳድር የነበሩት፣ የእኛ ስራ አስኪያጅ ነበሩ። እና መግለጫ የሰጡት አራት የኢህአዴግ ድርጅቶች ናቸው። ወጣት ሊግ የሚባል አራት ናቸው እና አራቱም መታየት ይፈልጋሉ እና እኔ ተላኩኝ በአጋጣሚ ማለት ነው። እና አራቱም ለካስ እርስ በርስም complex አለባቸው። አራቱም የወጣቶች ፓርቲዎች ማለት ነው። ወጣት ናቸው። አንደኛው መለስ አጎቱ የሚሆን ነው አንደኛው ማለት ነው ከወጣቱ። ከዛ የኩኝና እኔ ሲደጋገምብኝ ያው ሙያውንም ያኔ በደንብ በደንብ ሳላወቅኩትኝ ሲደጋገምብኝ የሁለቱን ብቻ አቅርቤ የሁለቱን ተውኩት። ያው ተደጋጋሚ ያለት ምን ለካስ በህጋቸው መሰረት አራቱም መታየት አለባቸው። አራቱም ነገር አዎ እንደ ኮታ ነው፣ በቃ መታየት አለባቸው ግዴታ ነው።
እንደ ኮታ ማለት ነው።
ገባሽ? ከዛ እኔ ማታ ላይ ሄጄ የሁለቱን ሀሳብ አድርጌ የሁለቱን ተውኩት። በቃ already ተንጸባርቋል ብዬ ማለት ነው። በሚቀጥለው ቀን ደብዳቤ ክስ ይዘው መጡ ሁለቱ ማለት ነው። አለማየሁ አቶምሳ ጋር ገቡ። አንዱ የአጎቱ የመለስ አጎቱ መለስ አጎቱ ይሆናል። ተንቀጠቀጠ በቃ ቢሮ ማለት ነው። ከዛ በኋላ በቃ ኃይለ ራጉኤል ነው no እንደዚህ አይደለም ልጁ በሌላ መንገድ አይደለም። እነሱ የወሰዱት እንግዲህ ያው ሆን ተብሎ ምናምን sabotage እነኛን ለመደገፍ ገባሽ? የእነሱን እንትን ያው ታውቂዋለሽ የፖለቲከኛ ነገር ማለት ነው። ከዛ ኃይለ ራጉኤል ነው defend እያደረገልኝ ማለት ነው። ልጁ ጎበዝ ነው ይሰራል፣ ገና ደግሞ ከመጀመሪያ 15 ቀኑ ምናምን ነው፣ በሌላ መንገድ ምናምን እንዳትወስዱት፣ ልከሱ ትችላላችሁ፣ ክሰሱ፣ ግን እኛ ግን በዚህ መንገድ አናየውም ብሎ እሱ ነው እንደው አለማየሁ አቶምሳ እንደውም ይጣራ ምናምን ልጁ ማን ነው ምናምን የሚባል ነገር ሲሄድ ነፍሳቸውን ይማራቸውና ማለት ነው እንትና ኃይለ ራጉኤል አይ ሌላ ችግር የለበትም ስለሚፈጥን ነው እንጂ ስለማያውቅ ነው እንጂ ሌላ እንትን ብሎ አይደለም ምናምን ብሎ ከዛ ኃይለ ራጉኤል defend አደረገ። ልልሽ የፈለኩት ምንድነው ከሰራተኛ ጋርም ባለው ግንኙነት በውስጥ ነው የምልሽ። አሁን የውጭውን አለማወራው ነው። በውስጥም ከሰራተኛ ጋር ባለውም ግንኙነት ይሄ ነው የምትይው ክፋት ያለበት።
ያው ግን ኃይለ ራጉኤል ካድሬ አይደለም ለማለት ቢከብድም ያው ሀሳብህን እንደ ሀሳብ እቀበላለሁ። ምክንያቱም በወቅቱ የሚጽፋቸውን ጽሁፎች እንዳልከው ደግሞ የሚያነብበትን tone አቀራረቡ ከመለስ ዜናዊ አይበልጥም ብለህ ነው ቁጣው አንዳንዴ።
ቅድም እኮ ነገርኩሽ ጥሩ አስፈጻሚ ነው። ኃይለ ራጉኤል እኮ እኔ አሁን እንትን እያደረኩት አይደለም። የሰራቸውም ስህተቶች ሊኖሩ ይችላሉ፣ ያልተባሉትም ነገሮችም ብለውም ሊሆን ይችላል። ግን እዛ ጋር ሲቀመጥ ግን ፓርቲውን ነው። አሁንም እኮ አሉ እኮ አሁንም እኮ እንደዚህ አይነት እንትኖች እኮ የሉም ብሎ ለመናገር አሁንም ብልጽግና ነው አይደል? አሁንም እኮ አሉ። ከብልጽግና በላይ ብልጽግና ነን የሚሉ ጋዜጠኞች ባይመቻቸውም እንኳን አሉ። ይሄ trend ነው፣ የመጣንበት ባህል ነው። ኃይለሚካኤል ብቻ አይወቀስም።
ጋዜጠኛ እንደዛ መሆን ነበረበት አለበት።
አልነበረበትም?
አሁንስ?
አሁንም የለበትም ሳይባሉ ራሱ እንሁን የሚሉ ስለሚያጋጥመኝ ነው። አሁን
መንግስት ራሱ ሳያስገድዳቸው ወይ ፓርቲው ሳይፈልግ ወይ
ብልጽግና ነው አሁን እየመራን የሚባለው አይደለም ወይ ሙያውን ተጠቅሞ በአቋራጭ ጥቅም አግኝቶ ለማለፍ፣ ገባሽ አይደለም? እና ፓርቲው appreciate እንዲደረጉ የሚፈልጉ ጋዜጠኞች አሁንም በጣም ብዙ አሉ። ከፓርቲው በላይ ፓርቲ ነን የሚሉ፣ ከፓርቲው በላይ ተቆርቋሪ ነን።
ግን እያየነው ነው በጋዜጠኛ ህይወት ታሪክ ውስጥ በተለይ በመንግስት ሚዲያ ላይ እንደዚህ አይነት ሰዎች ናቸው ሲሾሙ ሲሸለሙ የምናያቸው። በተለይ ወደ ውጭ ጉዳይ የሚጠጉት እነሱ ናቸው። በመንግስት ሹመት በተለያየ communication ጉዳዮች ላይ የሚሾሙት እነሱ ናቸው። ያንን በማድረጋቸው የሚያዝላቸው credit አለ እና ግን ጋዜጠኝነትና ሀገርን እንዴት ነው ማዋሃድ የሚቻለው? ኃላፊነትን እንዴት ነው፣ በተለይ የሙያ ኃላፊነትን እንዴት ነው በአግባቡ መወጣት የሚቻለው?
በተቃራኒው ደግሞ እንደዚህ የሚያደርጉ ሰዎች በበዙ ቁጥር ደግሞ ባለሙያው ደግሞ ይሞታል። ገዳይ ነው። የሚችል ሰው አሁን ከኔ ጋር ራሱ የነበሩት ብዙ የሚችሉ ሰዎች የሉም፣ dead ናቸው። ገባሽ? ሁለት ነው ተጽዕኖ። አንደኛ የማይችለው ሰው አላግባብ እንዲወጣ ያደርጋል። ሁለተኛ ደግሞ የሚችለው ሰው፣ ባለሙያ የሆነው መስራት የሚችል ሰው ህዝብንም መንግስትንም ጣቢያውንም የተለያዩ ጣቢያዎችን ማለት ማገልገል የሚችለው ሰው ደግሞ ብዙ ጊዜ አይቆይም፣ ወደኋላ ይሄዳል፣ ወይ ይመታል፣ ወይ ይባረራል፣ ወይ ከሀገር፣ እኔ እንኳን የማውቃቸው ከሀገር ጭራሽ እንዲወጣ ይደረጋል፣ ወይ ይታሰራል። ገባሽ አይደል? እስከዛ ድረስ አሉ እኔ እንኳን የማውቃቸው ማለት ነው። እስከዛ ድረስ ግን ምንም አድርገው ሳይሆን በአመጣጥሽን ያዩና መጠየቅ ስትጀምሪ ችግር ይፈጠራል። ግን በዛ ደረጃ የሚታሙ ሰዎች አሁን እንዳልሽው በካድሬ ደረጃ ሆነው በዛ ሰው የሚታሙ ሰዎች ሊኖሩ ይችላሉ። ዞሮ ዞሮ ግን ልልሽ የፈለግኩት እንደዚህ አይነት አካሄድ፣ እንደ አሁን አንቺ እንዳልሽው አይነት አካሄድ አላግባብ የሆኑ ብልጽግናዎችን የማግኘት፣ አላግባብ የሆኑ promotion ኦችን የማግኘት፣ ከአቅምሽ ውጭ የሆኑትን ነገሮች ባለሙያውን ይጎዳሉ ተብሎ ነው የሚታሰበው ወይም ይገላሉ ተብሎ ነው የሚታሰበው። እሱ ደግሞ በተግባር ያየነው ነው ባለፉት ጊዜያት ማለት ነው።
15 ዓመት በጋዜጠኝነት ህይወት አሳልፈሃል። የት የት ሰርተሃል?
እንደነገርኩሽ መጀመሪያ የሰራሁትኝ የኢትዮጵያ ቴሌቪዥን ነው። ከዛ ወደ እዛው ደግሞ የኢትዮጵያ ቴሌቪዥን በግሌ የኮንስትራክሽን ፕሮግራም ነበረኝ የራሴ ማለት ነው። አየር ሰዓቱን ተከራይቼው ወይ ደግሞ አየር ሰዓቱን deal አድርጌ ማለት ነው።
ኢቲቪ ወጥተህ እንደገና በግል ገባ። ተጋጭተህ ነው የወጣኸው አይደል?
አዎ፣ እሱን መለስ አዎ፣ እዛው እንትን ከአንድ ሰው ጋር ነው ቲቪ ላይ የተጋጨሁት።
እንደገና okay።
ምናልባት ካወቅሽው ዘራ የሚባል አለ። እሱ እንግዲህ ምናልባት እዛ ያሉት ሰዎች ነው በደንብ የሚያውቁት። ውጭም ይታወቃል በነገራችን ላይ ሰውየው ማለት ነው። ትንሽ እንትን ነው፣ arrogant እና ትንሽ የ dictator ነት እንትኑ በጣም የሰፋ ነው እና ከአቅሙ በላይ ነው by the way አምባገነንነቱ። የሱ አምባገነንነት ከአቅምሽ ከምትችይው አቅም በላይ፣ ከመለስ በላይ አምባገነን ቢሆን ደስ ይለዋል። አቅም ነው ያጣው ሰውየው ማለት ነው።
አሁን በህይወት የለም፣
ተገድሏል። የዛሬ ዓመት አካባቢ ያው እንግዲህ በስተርጅና ወደ ጫካ ገብቶ ነበረ። ያው ከህግ ማስከበር እንትኑ አካባቢ የነበረ ጊዜ ማለት ነው። አማካሪ ነበር፣ የደብረ ጽዮን የሚዲያ አማካሪ ነበረ። እዚህ ደግሞ ያው የተነሳበት ምክንያት ገና አብይ እንደመጣ የነሳው እሱ ነው፣ ካስታወሽ ማለት ነው። እሱንና ስብሐት ነው መጀመሪያ። አገሪቱም ለእኔ ብቻ ሳይሆን በግሌ እኔን ያን ያህል ያደረገኝ ነገር የለም። በእርግጥ ግን እንዳጠቃላይ እስቲ ግን ለትውልድ ገዳይ ነው። ቁጭ ብለሽ ስለ ብሔር የሚያወራልሽ ሰው ነው። የዛን ጊዜ ቁጭ ብለሽ አንተ ከዚህ ብሔር ነህ፣ አንተ ከዛ ብሔር ነህ። እንግዲህ ያው እውቀት መሆኑ ነው በሱ ቤት በወቅቱ በነበረ ሁኔታ የማወቅ አንዳንዴ ትደፈኛለሽ። ሀብትም ሲኖርሽ ይህ ሰውዬ ቀላል ባለሀብት እኮ አይደለም አይደል? ቱጃር ነው። በየቦታው እኮ ሆቴሎች ያሉት ሰው ነው። ቀላል የምትይው አይደለም አይደል? በዚህ በኩል ገንዘቡ የምታደርጊው ሲጠፋብሽ፣ በዚህ በኩል ስልጣኑ እንዳለሽ ሲሰማሽ፣ በዚህ በኩል ደግሞ ድንቁርናሽ ሲደመር በቃ ምን ማድረግ ትጀምሪያለሽ ማለት ነው። በዚህ አይነት ደረጃ ስብሰባ ላይ ራሱ ሳይቀር ሰዎችን የማይባል ማለት ነው። እና በዚህ ደረጃ የነበር ሰው ስለሆነ ትውልዱን ገዳይ ነው እውነቱን ለመናገር ማለት ነው። Unfair ሰው፣ fair ነገር አያውቅም። ደስ ካልሽው እንጂ ተነሽና ውጭ ሀገር ሂጂ ምናምን ምንም ችግር የለበትም። በመንግስት ሀብት ነው የምልሽ። ይሄ ደግሞ ክልክል ነው አይደል? ደስ ካልሽው በቃ ለምን ዳይሬክተር አትሆንም ፍሬዘር ምናምን ይልሻል። እንደዚህ እኮ አይተሽ እኮ ነው እንደዚህ ከየት ነሽ ዳይሬክተር አድርጓት በቃ ምናምን። ይሄ ክልክል ነው፣ አይቻልም። ቤቱ ቢሆን አልናደድም እኔ ወይም የግሉ ቢሆን ማለት ነው።
ግን እንደዚህ አይነት መመሪያዎችን ተቀብላችሁ ተግባራዊ ስታደርጉ በሱ
አብዛኛው ተቀባይ ነው። አብዛኛው ፈሪ ነው። ምንም ክርክር የለውም። ተቀባይ ነው፣ ያለውን የሚያስፈጽም ነው። ያው ዛሬ ብዙ ሰው እዛ ሳይናገር ገና እኮ የሚቀበሉት ሰዎች ብዙ አሉ። ሳይናገር ገና ፊቱን አይተው አይደለም why ለማለት why ማ በተአምር አይፈቀድም ክልክል ነው የሚልም ሰው እኔ አጋጥሞኝ አያውቅም። ለምን እሱ ፊት ነውር ነው አይባልም። ገና ሳይናገር ግን ትቀበይዋለሽ ማለት ነው። እና ያ እንትን አበረታቶት ሰውየውን እንግዲህ ያው እስከሚነሳ ድረስ በኃይለ ማርያም ጊዜ አካባቢ መሰለኝ ወደ ብሮድካስት ባለስልጣን በአቶ ኃይለማርያም ጊዜ ወደ ብሮድካስት ባለስልጣን shift አደረገ ማለት ነው።
በአቶ ኃይለማርያም
ከዛ በኋላ እንግዲህ ያው ሲናገር የሰማሽውንም ነገር ራሱ ወደ ህዝብ የመጣው መጨረሻ ላይ ነው። ያው አመፁ እየተቀጣጠለ ሲመጣ በጣም foul ይሰራል። የሚያወራቸው ነገሮች በጣም ፋውለኛ ነው። ሰውዬው በባህሪው ፋውለኛ ነው። የቴዲ አፍሮ ባንዲራ ብሎት ትዝ ካለሽ ታዋቂ የሆነው በዛ ነው። የኢትዮጵያ ህዝብ 2010 ላይ እነ ንጉሱ አቶ ንጉሱ ጥላሁን በነበሩበት ስብሰባ ላይ እንዴት የአማራ ቲቪን ብሎ በሚተችበት ጊዜ ትዝ ካለሽ የኢትዮጵያን ባንዲራ ምን ብሎ የጠራው የቴዲ አፍሮ ባንዲራ ብሎ ሲያጣጥለው ማለት ነው።
የቴዲ አፍሮ
You see ሲያዋድቀው ማለት ነው። ወይም ደግሞ ምንም ህዝብን ምን ያህል ንቀቱ የንቀቱ መገለጫ ነው አንዱ ማለት። ይሄ በጣም critical historical ነው ደረጃ። እኔ የቴዲ አፍሮ ባንዲራ ብዬ አላስብም። ኢትዮጵያ ቴዲ አፍሮ አንድ ተራ ግለሰብ ነው አይደለ? ከኢትዮጵያ ባንዲራ ጋር ምንም የሚያገናኘው ነገር እሱ አይደለም። የኢትዮጵያ ባንዲራ ይመጣልን ግን እሱ እያለ ነው የነበረው በወቅቱ ዘራይ ምን እያለ ነው? እንዲህ ናችሁ ከቴዲ አፍሮ አታልፉም ነው፣ የንቀት ነው።
የንቀት ንግግር።
የኢትዮጵያ ባንዲራ ከቴዲ አፍሮ አያልፍም፣ ከዘፋኝ አያልፍም። ስለዚህ አርፋችሁ ተቀመጡ ነው እኮ message ኡ የነበረው። ሌላ እኮ ምንም message እኮ የለውም። ምን ያህልም ጥላቻ እንደነበር ገባሽ አይደል? ምን ያህልም ለባንዲራው በተለይ ይሄ ልሙጡ ባንዲራ ማየት አይፈልግም፣ ማየትም አይፈልግም፣ መስማትም አይፈልግም። Plus የ background ኡን የኢትዮጵያ የምትሆን background ንም ታሪክ ባይሰማ ደስ ይለዋል። በጣም እንትን ነው ይናደዳል እንደዚህ ነገር ሲሰማ። At the same time ደግሞ አያውቅም። አለማወቁ ደግሞ በጣም ሌላው ችግር ነው ሲደማመር ማለት እና ያ ሁሉ ነገር ነው ያጋጨን ልልሽ ፈልጌ ነው እንጂ በግል ያን ያህል የተፈጠረበት ተአምር የለም።
ከኢቲቪ በኋላስ ወዴት ሄድክ?
ከኢቲቪ በኋላ እዛው ነው ኮንስትራክሽን ፕሮግራም፣ እዛ ያሉ ኃላፊዎች አሉ፣ ጓደኞች አሉ። እዛ በቃ ኮንስትራክሽን ፕሮግራም ይጀምር ተብሎ እዛው ኮንስትራክሽን ፕሮግራም ጀመርኩኝ። ሌላ ኃላፊ መጣ። ልክ እሱ አለ ልክ ሲሄድ አቶ ብርሃነ የሚባሉ አቶ ብርሃነ ኪዳነ ማርያም የሚባሉ አሉ።
ዘራይ አልነበረም አንተ ስትጀምር
ልክ እሱ እንደመጡ እንትኑ ይጀመር ተባለ፣ ፕሮግራሙ ይጀመር። ያኛው ሄደልኝ፣ በቃ ተገላገልኩኝ። ሄጄ ከእሱ ጋር ተነጋግሬ ፕሮግራሜን ጀመርኩኝ ማለት ነው። እሱ ፕሮግራም እስከ 3 ዓመት ድረስ ጥሩ ስራ ሰርቼበታል ብዬ አስቤያለሁ።
ዘልቆ ነበር
ኮንስትራክሽን ላይ ታዋቂም ነበር ፕሮግራሙ፣ ብዙ ሰው appreciate ያደርገዋል። በተለይ የውጭ ፕሮግራም የምንሰራው የምንተረጉመው አለ። እሱም ፕሮግራም ላይ በጣም ብዙ ሰዎች react ያደርጉታል። የሚጠበቅ ፕሮግራም ነበር፣ እኔ የማዘጋጀው የነበረው ማለት ነው። ከዛ እሱም ፕሮግራም ከሰራው በኋላ እሱ ፕሮግራም fail ሲያደርግ እሱም ፕሮግራም ይዤ እንደገና ዋልታ ሄድኩኝ። ዋልታ ቴሌቪዥን ላይም ያው እሱም የተወሰነ አንድ ዓመት አካባቢ ከሰራሁት በኋላ ያለው የኢኮኖሚ መቀዛቀዝ ሁኔታዎች ምናምኖች ብዙ ጥሩ አልነበሩም።
በለውጡ ማለት ነው።
ከለውጡ በኋላ የነበሩት ሴክተሮች ኮንስትራክሽን ብትይው ያው በአጠቃላይ ስታየው ብዙም የሚያራምድ ስላልሆነ ኮንትራክተሩም already የሚሰጡ granted ፕሮጀክቶች እኮ አሁን ራሱ የሉም።
አበረታቻ አልነበረም።
እንደ ድሮ እኮ አይደለም። አሁን እኮ ድሮ ያው እየተሰረቀ ይሰራል ይባላል አይደል? እውነት ለመናገር ይሰራ ነበር። አሁን ግን ያው ሀገሪቷ ካለችበት ተጨባጭ ሁኔታ ካለንበት ሁኔታ እንደምታየው የኮንስትራክሽን ሴክተሩ ሲቀዘቅዝ እሱንም hold አደረኩት ማለት ነው። እስከ ዋልታ ድረስ እስከዚህ ነው።
ከዋልታ በኋላ ወዴት ሄድክ?
ከዋልታ በኋላ አሃዱ ነው። አሃዱ side to side ስራ ነበረ። አሃዱ ሬዲዮ የፖለቲካ ፕሮግራም ነበር፣ ቀጥታ ስርጭት። የሀገሪቷ ሁኔታ በተለይ የሚያዳምጡ ከሆነ እንግዲህ ያኔ በጣም እንትን ላይ ነበረው የአብይና የእንትን የወያኔ ወይም የህወሓት እንትን በቃ ያዙ ይልቀቁኝ፣ በቃ ያዙ ይልቀቁኝ የሚሉት ነበር ሁለቱም ወገኖች ማለት ነው።
ጎራ ለይቶ
እውነቱን ለመናገር እና ያኔ የነበረው address የማድረጋቸው ነገሮች ምናምኖች ይሄ ነገር መምጣቱ እንደማይቀርና at least ያለውን ነገር በጣም critically ማሰብ እንደሚሻል፣ በተለይ ደግሞ የአማራ ጥያቄዎች መመለስ እንዳለባቸው፣ በአማራ ህዝብ በኩል ያሉ በደሎች መቆም እንዳለባቸው፣ ያለበለዚያ ነገር ጦስ እንደሚያመጣ ያው record ተደርጓል።
አሁን ያለውን ጊዜ ያኔ እንደሚመጣ ትናገሩ ነበረ።
አዎ ይሄ እንደሚመጣ በተለይ ይሄ ፖለቲካ ፕሮግራም ነው። በቃ የአንድ ሰዓት የፖለቲካ ፕሮግራም ነው። በቃ አንድ ሰዓት ሙሉ የማወራው በዚህ ጉዳይ ላይ ነበረ በወቅቱ የነበረው ማለት ነው። ይደመጣል። አንዳንዴ ይደውላሉ ሰዎች ምናምኖች፣ ኃላፊዎችም ይደውላሉ። ይሄ ልጅ ምናምን ይነግሩኛል፣ እዛ ያሉ አለቆችም ማለት ነው። እና ይሄ እንደሚመጣ አውቅ ነበረ። በተለይ በአማራ ክልልና በትግራይ ክልል ችግሩ በሰላም ካልተፈታ በስተቀር አደገኛ ችግር እንደሚመጣ ምናልባት ካለ record ይደረጋል፣ ማዳመጥ ይቻላል። 2010 እና 9 10 እና 11 ላይ ነው፣ 11 ላይ ነው በደንብ address አድርግ የነበረው ማለት ነው። ይህ የፖለቲካ ጥያቄ የዘር ፖለቲካ፣ የብሔር ፖለቲካ ቶሎ መፍትሄ የማያገኝ ከሆነ ሀገሪቷ ቀውስ ውስጥ እንደምትገባ ጦርነት ውስጥ እንደምገባ ነበር የሚያሳስብ የነበረው ማለት ነው። ከዛ ሰኔ 15 2011 ላይ ማለት ነው እነ እንትና ተገደሉ፣ እነ ዶክተር አምባቸው ማለት ነው። የዛን ጊዜ ፕሮግራሙን አቆምኩት ማለት ነው። ብዙም በቃ የምታያቸው ነገሮች እንደ ጋዜጠኛ ማቆም ባይጠበቅም ግን ያው የምታያቸው ነገሮች ብዙም ፈርቼ ሳይሆን፣ ፈርቼ አይደለም፣ record ተደረገ ተባልኩኝ።
ፈርተህ ነው ያቆምከው?
ከዚህ በኋላ record የምትናገራቸውን ነገሮች ልክ የሞተ ጊዜ፣ የሞቱ ጊዜ፣ የተገደሉ ቀን ከዚህ በኋላ ድሮ ቀጥታ ነበር የማወራው። አሁን record አድርገን አዎ፣ edit ተደርጎ ሰምቶ ነው አየር ላይ የሚውለው።
Editorial ማየት።
እነሱም ያው ትንሽ ደንግጠው ማለት ነው። ከዛ አይ በቃ record ከሆነ እንኳን ይቀር ነው፣ record ተደርጎ አልፈልግም ለጊዜው።
Live ነበር የምትሰራው?
Live ነው፣ ቀጥታ አንድ ሰዓት live ነበር። ልክ ይሄ event እንትን incident ሲፈጠር እኮ ነው፣ የእነ ዶክተር አምባቸው incident ሲፈጠር ጣቢያው እንደዛ ብሎ በቃ ደውለው ከዚህ በኋላ ቀጥታ አታወሩም። እኔም ብቻ አይደለም ሌሎቹን ማንንም ከዚህ በኋላ ቀጥታ አይወራም። ያው ድንጋጤው አለ፣ ታስታውሻለሽ መቼም ቀላል ነገር አይደለም የእነ አምባቸው ጊዜ ማለት ነውና የነበረው ሂደት ማለት ነው። የናሳምነው ጊዜ ቀን ምናምን ማታ ነው። እኔ እንደውም በንጋታው ነበረ ፕሮግራም የነበረውና እንደዛ ሲሉ የቀጠሉ አሉ። እኔ ግን አይ በቃ record ከተደረገ ይቅርብኝ ብዬ ተውኩት። ምክንያቱም record ተደረገሽ ምናምን እንትኑ አይመጣልሽም፣ mood ኡ አይመጣልሽም። የሆነ live ምናምን ሰሪና record በጣም ይለያያል እና live ላይ ሞራልሽ ምናምንሽ ብቃቱ ካለሽ ማለት ነው የበለጠ እንትን ትሆኛለሽ፣ energy ሽም ይመጣል። ገባሽ አይደል? Record ሲሆን ግን life የሌለው ነገር ማለት ነው።
ሬዲዮ live ሲሰራ
በቃ record ነገር dead ነገር ማለት ነው። Live ስትሰሪ ግን life አለው ራሱ፣ በቃ ሁሉም ነገር active ይሆናል እና በዛ መሰረት ለጊዜው ያንንም አቆምኩት ማለት ነው።
በ15 ዓመት የጋዜጠኝነት ህይወት ውስጥ መሪዎችን interview አድርገህ ታውቃለህ?